አሰላሙ አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? ይኸውላችሁ እኔ ከልጆቼ ጋር walk እያደረግኩ ነው ያለሁት ዛሬ። ይኸው በጣም በቃ ጫካ ውስጥ ነን እና ጫካ ውስጥ walk እያደረግን ነው እንደዚህ ማለት ነው። እስቲ ቆይ ከደ ወደፊት ስላሳያችሁ ትንሽም ያስፈራል፣ ትንሽ ትንሽ ነገር ያስፈራል። ያው አላለ በጣም ጫካ ነው በነገራችን ላይ እና እዚህ ጋር እንደዛ የሆነ ነገር ቢመጣብን እንግዲህ እንሮጣለን፣ ችግር የለም። እዛ ጋር የሚሮጥ ሰውዬ ይልኝ እና እንደዚህ ነው። ይኸውላችሁ እኛ walk እያደረግን ነው። ታውቃላችሁ ድሮ ልጅ እያለው ትምህርት ቤት walk አደርግ ነበረ ማለት ነው። ትምህርት ቤት እስክደርስ ድረስ walk አደርግ ነበረ። ትምህርት ቤቱ ትንሽ ራቅ ያለ ነበረ ማለት ነው እኔ የምማርበት እና ምን አደርጋለሁ መሰላችሁ? ብቻዬን ስሆን እፈራለሁ። አብሶ ይሄ መጥረቢያ የያዘ ሰው፣ ቆንጨራ የያዘ ሰው፣ የሆነ ስለታ ስለት የያዘ ሰው ምናምን ነገር ሳይ፣ ለምን ብትሉ የገጠር ሰዎች እንግዲህ እንትን ናቸዋ፣ ገበሬዎች ናቸውና እንደዛ ይዘው ሳይ እፈራለሁ። በቃ እንዴት እንደምፈራ ብታዩ በጣም ነበር የምፈራው። እና ምን እላቸዋለሁ መሰላችሁ እነዛ ሰዎች አንተ እንደዚህ አይነት ሰው አይተሃል መንገድ ላይ ብዬ ጠይቃለሁኝ። ለምን ብትሉ አሀ ከሰው ጋር ነው ያለችው ብለው እንዲፈሩ ማለት ነው። ብልጥ መሆኔ ነው በእኔ ቤት እና በጣም ነበር የምፈራው የእውነት መንገድ ላይ ሲሄድ እና ያ ነገር ትዝ አለኝ ማለት ነው ዛሬ ጫካ ውስጥ ስሄድ ውዶቼ። ለማንኛውም እንደዚህ እየሄድን እስቲ እናወራለን አንዳንድ ነገሮችን ስለ ስጦታው ቱቤ ስለሱ እስቲ ትንሽ ቦጨቅ ቦጨቅ እናድርገው ይሄንን ልጅ። ምን አይነት ነገር ነው ባካችሁ? ወንድ የእውነት ነው የምላችሁ። ያ ልጅ ያው ታሪኩን እንግዲህ ሁላችሁም እንደሰማችሁት ሁሉ በጣም የሚያሳዝን ታሪክ ነው ያለው ያ ሰው ያ ልጅ እና ጠንክሮ በርትቶ ትምህርቱን ተምሮ ጨርሶ የጎዳና ተዳዳሪ ሆኖ የሚያቅ ልጅ፣ ረሃብን የሚያቅ ልጅ፣ ብዙ ስቃይና መከራ የቀመሰ ልጅ እና በጣም ብዙ ብዙ ነገሮችን ያሳለፈ ልጅ አሁን ዛሬ አንዲት ሴት አንዲት ኮረዳ እያስለቀሰችው ነው ማለት ነው ውዶች። ኮረዳ ኮረዳ ሰው እያስለቀሰችው ነው ያለችው። እውነት ለመናገር በጣም ሁኔታው በጣም ያሳዝናል። ሲያለቅስ በጣም አሳዝኖኛል። ያ ማማ የሆነ ነገር በቃ ላለ በጣም ነው ያሳዘነኝ በመጀመሪያ ሳየው ማለት ነው። እንዳለ ቪዲዮውን ሳልጨርሰው okay፣ እንዳለ አልጨረስኩትም ነበር። ወይኔ እጄን እንኳን ወይ ነው እንደዚህ ማድረገው እንዳለ አልጨረስኩትም ነበረ ውዶቼ። So በመጀመሪያ ገና ሳልጨርሰው በፊት ሳየው ወይኔ በቃ አንጀቴን በላኝ። Comment ሁሉ አደረኩለት ማለት ነው። አንተ አትጉዳ፣ ተጎጂ ሁን፣ አንተ ሰው አትበድል፣ አንተ ብቻ ተበዳይ ሁን። ከዛ ፈጣሪ ከተበዳዮች ጋር ነው ብዬ ጻፍኩለት ማለት ነው። እንደዛ ጽፌለት ከዛ መጨረሻ ሳየው what አልኩት ማለት ነው። What አንዳንድ ጊዜ ታውቃላችሁ፣ እኔ ከዛ ላይ የተረዳሁት አሁን ከቤት ውጣ አለችኝ እያለ ነበረ እና ከዛ በኋላ ግን ልጅቷ ወጣች ለራሷ ማለት ነው። እቃዋን እየሰበሰበች ነበረ። ያ ማለት ውጣ አለችኝ። እስከ ዛሬ ድረስ ተከብሬ ስኖርበት የነበረ ቤታችንን ቤቴን ለ4 ዓመት ድምፄ ሳይሰማ ኮሽታ ሳይሰማ ስኖር የነበርኩትን ይሄው ዛሬ እሷ መታ እቺ ሚስጥ እቺ ምናምን መታ ህይወቴን አመሰቃቀለችው፣ ከቤቴ ውጣ አለችኝ ሲል እኔ የእሱ ቤት መስሎኛል፣ የእሱ ቤት መስሎኛል የገዛው ቤት ማለት ነው። ወይኔ በሰው ቤት በቃ ቤቱን አይታ ነው ያገባችው ወይኔ እያልኩ ትንሽ ሳልቆይ ተከራይቼ ይኸው ቤቱ ብሎ ቤቱን ሲያሳይ ቅስማችሁ እንደው የጥላታችሁ ቅስም ስብር ይበል። ቅስሜ ስብር ያለው ተከራይቼ ሲል እንደዛም ደግሞ ቤቷን ሳያት ወይኔ አልኩኝ አልኩኝ። የኮመትኩትንም አነሳሁት ማለት ነው። የእውነት የኮመትኩትን ሁሉ ነው ያነሳሁት በንዴት በብስጭት የተነሳ ውዶቼ፣ በጣም ነው ያናደደኝ። በነገራችን ላይ እርም ያደረገኝ ደግሞ ሲያለቅስ የኔ ልጅ ትንሹ ማለት ነው። አንዳንድ ጊዜ እንደዚህ ያለቅሳል ታውቃላችሁ። የኔ ቡችላ የኔ ጥንጥዬ ልጅ እንደዚህ ያለቅሳል አንዳንድ። ለምንድን ነው የሚያለቅሰው ካላችሁ አንዳንድ ጊዜ እናቱን ሲፈልግ፣ መታቀፍ ሲፈልግ፣ በእኔ እቅፍ ስር መሆን ሲፈልግ፣ መጫወት ሲፈልግ በቃ እንደዛ ያለቅሳል። ይሄኛው ግን ምን ፈልጎ ነው እንደዚህ? Okay፣ ጥሩ ነገር እያስጎበኘዋችሁ ለምን አላወራም ብዬ ነው። በቃ ይሄንን እንደዚህ አድርጌ እየቀረጽኩላችሁ እያወራኋችሁ ያሉት። እንደዛ የሚያለቅሰው ሰው የኔን መታቀፍ መንከባከብ ሲፈልግ ነው ማለት ነው። እና ውዶቼ ስጦታው ቱቤ እንደዛ ሲያለቅስ በመጀመሪያ አሳዝነኝና ከዛ በኋላ የተከራየሁት ቤት ነው ውጣ አለችኝ። ወይኔ ውጣ አለችኝ ከቤቴ። ከዛ ደግሞ እራሷን በይ በይ ይሄንን ዕቃዬን እንዳትወስጂ፣ ይሄንን ዕቃዬን አንድ እንኳን እንዳትነካ አስቀምጪ፣ ይሄን ነው። Guys, shame ነው እኮ፣ ይሄኔ ነው፣ ይሄኔ ነው። ወይ ወንድ ልጅ፣ ወይኔ ወንድ ልጅ፣ ይሄኔ ነው። ይሄኛው እንዳትወስጂ፣ ይሄኛውን አስቀምጪ፣ አስቀምጪ፣ እሱኛው እንደ ዕቃዬን ይዛ እንዳትሄድ። ሰውየው እራሱ አከራዩ እራሱ እኔ ሰልችቶኛል አሁን እንዴ በቃ ዝጋው፣ ሰልችቶኛል። አልፎ አልፎ ለሚፈጠር ነገር ይሄን ያህል ማድረግ አይገባም አለ ማለት ነው። ይኸውላችሁ ወንዶች በቁጥጥራቸው ስር ማድረግ ሲፈልጉ በቁጥጥራችሁ ስር አንሆንም፣ no, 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 no፣ አሻፍረኝ አፈነግጣለሁ ስትሉ እንደዚህ ነው የሚያደርጓችሁ። እራሳቸው እዛ መስመር ወስደዋችሁ፣ እራሳቸው ተኩሰዋችሁ ተኩሰዋችሁ፣ እራሳቸው በድለዋችሁ። ይኸውላችሁ ያለቀሰ ሰው ሁሉ ተበድሏል ማለት አይደለም። በድሎም ሊያለቅስ ይችላል። Guys፣ እንዴ እንዲህ የሚባል ተረት አልሰማችሁ? ጅራፍ እራሱ ገርፎ እራሱ ጮኸ የሚባል። የሀገሬ ሰው እኮ አይተርት፣ እንደዛውም ደግሞ ሲፈን አትተርት። Seriously እኔ አልተርት እንጂ የእውነት ነው የምላችሁ፣ በቃ ሸዋ ግጥም ነኝ። በጣም ነው የምተርተው በነገራችን ላይ። እና ውዶችዬ እንደዛ አለ ማለት ነው። እንዴ አልኩኝ። ይሄ ሰውዬ እራሱ ሰውየው ራሱ ከተማረረበት የእሱ ችግር ነው። እንደዛም ደግሞ እረፍ በቃ social media ላይ አታውጣው፣ መቅረጽ አልፈልግም እያለችው በ YouTube ትከለክኛለች። አልፈልግም አልፈልግም በ YouTube በ YouTube ሌ ኢሌ ኢሌ። አሁን ከአሁን በኋላ ቦግን ያስነዳል አስነዳም። ቆንጆዬ መንገድ ነው በነገራችን ላይ። ያዕቆብዬም እየደከመው ስለሆነ hey mamma, vad hänt? Vill du tissa eller? Titta där. Titta där, እዛ ጋር ላሸናው ነው። ላሳያችሁ ነው ሲሸና። ወይኔ ጉዴ! Oh my God! ትሽ ሲል መቼም ሰምታችሁታል። አረፋ ደፍቋል። ውዶቼ እንደዛ ይባላል ማለት ነው። አሁን ደግሞ ፊት ለፊት ስለሆነች ፀሐይዋ ምንድን ነው? ቆይ ፀሐይዋ ታቃጥላለች፣ አይገልጸውም። ከምር ፈራዋት ሁላ በውስጡ መሄድ ፊቴን አነደደችኝ አልኳችሁ። እንዴት አድርጌ ልሂድ? ቆይ እንዴት አድርጌ ልሸፍን ፊቴን? ዛሬ ነበረ መቼም እንትን የሚያስፈልገኝ። ይሄ ምንድን ነው ስሙ? ምንድን ነው? ዣንጥላ አይደለም፣ ኮፍያ የሚያስፈልገኝ ዛሬ ነበር ውዶቼ። ለማንኛውም እንደዛ ነው።
አልኳችሁ። አሁን እንግዲህ ከኋላ የሌላ ሰው እየመጣ ነው እና ማስፈራሪያ ይሆናል ማለት ነው ይሄ ቪዲዮ። አዎ፣ እንዳይተናኮሉ የምትሉ አስቡት የለበስኩት። አባቴ አይደብርም ወይ? ነውር አይደለም ወይ? በእርግጥ አንተ ብዙ ብሶት ያለብህ ሰው ልትሆን ትችላለህ። ትዳር ሲጀመር ልክ አለ አይደለ፣ የበፊቱን ጉዳትህን ለመርሳት አይደለም፣ ወይም ደግሞ የተጎዳህበት ነገር አለ። አዎ፣ ያለ ቤተሰብ ነው ያደግከው፣ ራስህን ያሳደግከው ምናምን ነገር። አዎ እረዳለሁ፣ ብዙ ጉዳት ይኖረዋል። ግን ያንን ጉዳትህን ለመሸፈን ስትል አይደለም ማግባት ያለብህ። ስትናገር እንደሰማው ያንን ጉዳትህን እንድትጠግንልህ ነው ያገባሃት ሚስትህን። በጣም ነውር ነው በነገራችን ላይ እንደዛ ብሎ መናገር ራሱ ማለት ነው። አንድ ሰው የሚገባው አሁን ምናልባትም እንድትረዳዳ፣ ልክ አለ አይደለ፣ ልጆች ወልዳችሁ ያማረ ትዳር እንዲኖራችሁ፣ የምትወዳትን የምታፈቅራት ከሆነ፣ ለእሷ በጣም ለየት ያለ ቦታ ካለክ። ወይኔ ፀሐይዋ እርር ነው የምታደርገው። ያአላህ እንዴት አድርጌ ልሂድ? እንደዚህ ልሄድ ነው እኔ ስላችሁ ፀሐይዋ መከላከል አለብኝ እንደዚህ፣ ያለበለዚያ ሳበደች። ያዕቆብ ማሚ፣ ያዕቆቤ ወደ ኋላ እየሄደ ነው፣ ደክሞታል። ፀሐይዋ አልኳችሁ አሳረረችን አይገልጸውም። ያዕቆብዬ በቃ መሄድ ሁሉ አልቻለም፣ እየተቆጣ ነው። ያ እና ውዶቼ ያልኳችሁ ፀሐዩ ፀሐይ አይደለችም። ለማንኛውም ግን የሰው ልጅ የሚጋባው፣ ትዳር የሚመሰርተው የሚወዳት ከሆነ፣ የሚያፈቅራት ከሆነ፣ ክፉንም ደጉንም አብሯት ሊያሳልፍ ከፈለገ ምናምን ነገር ነው እንጂ አሁን አንዳንድ ሰዎች ከፍቅረኛቸው ጋር ሲለያዩ ፍቅረኛን በፍቅረኛ ለመተካት የሚሄዱ፣ እንደዛውም ደግሞ የድሮ የልጅነት ትራማ ካላቸው ወይም ደግሞ የልጅነት ጉዳት ካለባቸው ወይም የቤተሰብ ጉድለት ምናምን ካለባቸው ያንን ነገርን ለመሸፈን የሚያገቡ ከሆነ ብቻ ይሄ በጣም ስህተት ነው በእኔ በኩል ማለት ነው ውዶቼ። እንደ አንድ ሰው ሳስበው ይሄ በጣም ስህተት ነው ለእኔ። የእውነት ልወደው ይገባል አንድን ሰውን ሳገባው እንጂ እንደዚሁ ብቻ መልኩን አይቼ ምንም ነገር እንትን ሳልል ሮጬ ተክለፍልፌ ትዳር ውስጥ ከገባው ሰው መፋታቱ እንደዛው የተክለፈለፈ ነው የሚሆነው ማለት። እንደምናውቀው የዩኒቨርሲቲ አስተማሪ ነው። ደሞዜ 9,000 ነው ብለዋል። የ9,000 ሻምፖ፣ የ9,000 ብር እንዳለ ደሞዙ ማለት ነው አውጥቶ የ9,000 ብር ሻምፖ ገዝቶላት ከዛ አልተስማማትም፣ ያሳክካታል። ስለዚህ ጨምላቃ ያሳክከኛል አለች፣ እምቢ አለች፣ አልታጠብበትም አለች። So እኔ አሁን የ9,000 ብር ሻምፖ ገዝቼ አልጠቀምም አለች፣ አልታጠብበትም አለች ከሚለው ነገር የተረዳሁት ምንድን ነው መሰላችሁ? ዘማስገደድ የሚለውን ነገር ማለት ነው የተረዳሁት። ለምን 1 ሚሊዮን አውጥታ አትገዛም ታዲያ? ምን አገባት እሷ ካልተስማማትስ? አንተስ ምን ይሆንልኝ ብለህ ነው ደሞዝህን እንዳለ አውጥተህ ለእሷ ሻምፖ የገዛህበት? ከዛ ይሄንን ደግሞ የሚሉት ታውቃላችሁ፣ ድሮ ፍቅር በነበሩበት ሰዓት ያደረጉትን ነገር አሁን ሲጣሉ ልክ እንደ እንትን አድርገው የሚያወሩ ሰዎች በጣም ነው የሚያስጠሉኝ፣ የሚያናድዱኝ። በነገራችን ላይ እንደዛውም ልክ ይሄን አድርጌልሽ፣ ይሄን አድርጌልሽ የሚል ሰው በጣም ነው የሚያናደኝ፣ በጣም ነው የሚያበሳጨኝ። ይሄኛው ጭራሽ ያቺ ሴት የበታችኝነት ስሜት እንዲሰማት የማድረግ ነው ይሄንን ነገር የሚናገሩት ማለት ነው። ያችን ሴትን ልክ እንዴት ነው ዝም ብለሽ ኑሪ፣ ያ ማለት ዝም ብለሽ ኑሪ፣ ይሄን ስላደረግኩልሽ ጸጥ ለጥ ብለሽ እኔ የምልሽን ነገር እያደረግሽ እየታዘዝሽ ኑሪ ነው። በእርግጥ ባልና ሚስቶች ቢተዛዘዙ ጥሩ ነው፣ ቢፈቃቀዱ ቢረዳዱ፣ ግን ማስገደድ አይቻልም። Okay፣ ማስገደድ በጣም በጣም አይቻልም። ስጦታ ማስገደድ አትችልም። ሻምፖን ተታጠቢበት፣ ካልታጠብሽበት ገልሻለሁ፣ ገድዬሽ፣ እኔ የገዛሁትን ሻምፖ ታጠቢበት።
Because በጣም በውድ ዋጋ ስለገዛሁት፣ እኔ በውድ ዋጋ ገዝቼ እንድትታጠቢበት ሰጥቼሽ አንቺ ግን ያሳክከኛል አልሽ። እኔ አሁን ለምሳሌ የሆነ ሻምፖ ገዝቼ ነበረ፣ በጣም በውድ ዋጋ ማለት ነው ስላችሁ ውድ ነበረ። Organic ነው ተብሎ ነው የገዛሁት። ከዛ በኋላ አልተስማማኝም፣ ይበላኛል፣ ያሳክከኛል። ልክ እሷ እንዳለችው ማለት ነው። ይበላኛል ሳይሆን ከዛ ያሳክከኝ ነበረ። So ምን አደረግኩኝ? አልተጠቀምኩትም፣ ተውኩት። ግን በራሴ ስለገዛሁት ማንም ጠያቂ አልነበረኝም ማለት ነው። ማንም ከሳሽ አልነበረኝም። ለምንድን ነው የማትጠቀሚበት ብሎ የጠየቀኝ ሰው የለም። በቃ አልተመቸኝም፣ ይበላኝ ነበረ፣ so አልጠቀመውም ነበር። ያ ማለት ሰው ቢገዛልኝ ኖሮ ያስገድደኝ ነበር ማለት ነው ስጦታ። ይሄ በጣም ነውር ነው በነገራችን ላይ። አንተ እሷን ለማሳጣት ብለህ የመጣከው፣ እኔ በጣም ብዙ ጉድለቶችን ከአንተ ላይ አይቻለሁ። በጣም ብዙ ጉድለቶችን ማለት ነው። አንደኛ ደረጃ ወንድ ልጅ እንደ ሕፃን ልጅ እንደዛ አይነፋረቅም። Okay ይነፋረቅ ሲያለቅስ እኔም በጣም አንጀቴን በልቶኝ ነበር፣ አሳዝኖኝ ነበር። ከዛ ግን ከአነጋገር ውስጥ ነገሮችን ሳወጣ አልኩኝ ማለት ነው። አናድደኝ ሁላ፣ አበሳጨኝ ሁላ ታውቃላችሁ፣ እርር አደረገኝ። Okay አናደደኝ፣ አበሳጨኝ ሁላ አልኳችሁ ውዶቼ። እና ከዛ ደግሞ አዎ እርግዝና እርግዝና እንዳይሆን ይሉታል መሰለኝ ልጆቹ። እዛ እርግዝናው እንደሆነ ጨንግፏል። እርግዝና ራሱ አንድ ሴት ልጅ እርግዝና ተፈጥሮ የፈለገችው ልጅ ሆኖባት ሆኖ okay ሳይሆን ሳይሰምር ቀርቶ ከተጨናገፈባት ምን ያህል የስነ ልቦና ችግር እንደሚያመጣባት ታውቃለህ? በጣም ተናዳጅ ልትሆን ትችላለች። በትንሽ ነገሮች የምትበሳጭ ልትሆን ትችላለች። ከዛ በኋላ እንዴት ነው depression ውስጥ ልትገባ ትችላለች። ይሆናል አለ በትንሹ ነገር በትልቁ ነገር ልትጨቃጨቅ እንትን ልትልህ ትችላለች። ያ ነገር እርጉዝ ስለሆነች ብቻ አይደለም። ያ ነገር ሳይሆንም ከቀረ እንደዛ ሊያደርጋት ይችላል። ይሄን እንኳን መረዳት ነበረብህ። አንተ የዩኒቨርሲቲ ተማሪ ሆነ እንደዚህ ሆነ ሳገኝህ በጣም ነው ያናደድከኝ። በነገራችን ላይ ውይ ከቃጠሎ ተረፍን አልኳችሁ። አሁን oh my God እንዴት ነበረ መሰላችሁ የሚያቃጥለው? لا إله إلا الله በጣም ነበር የሚያቃጥለውና ለማንኛውም ስጦታው የእውነት የእውነት አንተ ከተናገርካቸው ነገር ውስጥ ሲመነዘሩ በጣም ብዙ ስህተቶች አሉበት ማለት ነው። አነጋገርህ ራሱ ትንሽ ጥሩ አይደለም ማለት ነው። ከአንድ ከተማሪ ከተማረ ሰው አይደለም ያ ቃላቶች የሚወጡት። ጨንግፎባታል፣ ጨንግፏል፣ እርግዝናው እንደሆነ ጨንግፏል። ኧረ ስንት ነገር አለ። በእርግጥ እናንተ ናችሁ የምትተዋወቁት፣ ግን social media ላይ መተህ እስካወጣኸው ድረስ ደግሞ እኛ እንናገራለን ማለት ነው። የተሰማንን ነገር፣ ያየነውን ነገር፣ የተረዳነውን ሌላ ቤት ውስጥ የምትናገሩት እናንተ ናችሁ የምታውቁት። ግን በ social media ላይ ያወጣኸውን እኔ የተረዳሁትን ያህል እናገርሃለሁ ማለት ነው አባቴ። ለማንኛውም እንደዛ ነው። ልጅቷ ግን ቆማ እንዴት ነርቭ ሆና ስትናገር ወይም ደግሞ ትለኛለች አለ። ወይኔ በቃ ይሄ እንደ ሕፃን ልጅ እያለቀሰባት ነው። ጥንጥዬ ልጅ መስላው የምትለው የበለጠ ልታስለቅሰው ማለት ነው። Okay የበለጠ ብሎ ተናዶ እንዲያለቅስ እና አያት አይደለ አያት አይደለም ምን እንደምትለኝ ምላሷን እኮ ታወጣብኛለች እዛ ጋር ቆማ እያለ ለሰዎች እየነገረ ከዛ በኋላ ምላስሽን አታውጪብኝ እያለ እንዲያለቅስ ማለት ነው። ለማንኛውም ውዶች ሴቶችዬ፣ በነገራችን ላይ ለጭቆና አልመችም ስትሉ በጣም ነው የምወዳችሁ እማደንቃችሁ። ግን ወንዶችን በድሉ እያልኩኝ አይደለሁ። የእውነት ወንድንም ሆነ ሴትንም መበደል በጣም በፈጣሪ በምታምኑት አምላክ ያስጠይቃቸዋል፣ ዋጋም ያስከፍላቸዋል። ተበዳይ ሁኑ እንጂ አትበድሉ። ግን በድላችሁ ተበዳይ መስላችሁ አትጩ።
የእውነት ወንዶች አይደለም ለሌላ ሰው ይቅርና ለራሳችሁ ራሱ ይክዷችኋል። አንቺ ነሽ እኮ የበደልሽኝ፣ ድብርት ውስጥ አስገብተሽኝ፣ እንደዚህ አርገሽኝ፣ እንዲያበሳጭተሽኝ፣ እንደዚህ ቀቅለሽኝ፣ እንደዚህ አርገሽኝ፣ የማይሆን መንገድ የነዳሽኝ፣ የማይሆን መንገድ የወሰድሽኝ ይሏቸዋል። እራሳቸው ፈልገው ወደው ጭራሽ እናንተን በዚህ በዛ እያሉ ወደ ሌላ ነገር እየገፋፏችሁ ከዛ በኋላ እናንተ no, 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 no አልቀበልም። ንብ ነው ቃላችሁ። በልጅነቴ በጣም ብዙ ንቦች ስለነከሱኝ ነግራቸዋለሁ እሱን አንድ ቀን እና በጣም ንብ እፈራለሁ። አሁን ታውቃላችሁ፣ በጣም በጣም ነው የምፈራው። የልጅነት ትውስታዬ ነው ይሄ። አንድ ቀፎ ሙሉ ንብ ነበረ ላይ ላይ እንትን ያለብኝና ሊገለኝ ነበረ። ስለዚህ ያ ነገር አይምሮዬ ስላለ አሁን አንድ ንብ ራሱ እፈራለሁ ውዶቼ። እና ይሄንን ግን ሌላ ጊዜ ያጫውታችኋል። እንደዛ ነው። ለማንኛውም ወንዶች ለራሳችሁ ራሱ ምን አጥፍቼ፣ አንተ እኮ እንዲህ አጥፍተህብኝ፣ እንደዚህ አድርገኸኝ ይቅርታ እንኳን አትልም ስትሉ፣ ምን አድርጌ፣ አንቺ እኮ ነሽ ይሄን ያስደረግሽኝ፣ አንቺ እኮ ነሽ ይሄን እንዳጠፋ ያደረግሽኝ እያሉ እናንተ ላይ ለመከመር ይሄዳሉ ማለት ነው። ግን እናንተ በዛ ሰዓት ስታደርጉ የነበሩት ራሳችሁን ልትከላከሉ ነው። እና ይሄ የወንዶች ባህሪ ነው፣ እናውቀዋለን ወንዶች ምን አይነት ባህሪ እንዳላቸው አብዛኛው ወንዶች። ስለዚህ ስጦታው ቱቤ ተረድተንሃል እስኪገባ ድረስ ማለት ነው። ስለዚህ እንደ ሕፃን ልጅ ምናምን ነገር አታልቅስ። Okay፣ ልክ እንዴት ነው ቆፍጠን በል እና ራስን ምራ ማለት ነው። ታዲያ ባንተ ምን አይነት የዩኒቨርሲቲ ተማሪዎች ናቸው የሚወጡት? ለካ በእነዚህ አይነት አስተማሪ እየተማሩ ነው ነጥብ የጣሉት። በጣም ብዙ የዩኒቨርሲቲ ተማሪዎች የሚጫሩት፣ ብዙ የዩኒቨርሲቲ ተማሪዎች ዋጋ ቢስ የሚሆኑት፣ ተመርቀው ወጥተው ስራ የሚያጡት። Yeah, so ይኸውላችሁ። ለማንኛውም እንደዛ ነው እና ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። አሁን እስቲ ትንሽ ለራሴ ጊዜ ልስጥ፣ ራሴን ላዳምጥ እና እያዳመጥኩ ራሴ ከራሴ ጋር እያወራው፣ አንዳንድ ጊዜ ከልጄ ጋር እያወራው፣ እሱም ከራሱ ጋር እንዲያወራ ማለት ነው፣ እንሄዳለን ማለት ነው ውዶቼ። So ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ያልኩት ነገር ያስከፋችሁ ያስቀየማችሁ ሰዎች ካላችሁ so ይቅርታ። ለማንኛውም ይሄኛው የኔ ሀሳብና አስተያየት ነው። ደግሞ አልተሳሳትኩም። ለእኔ ለራሴ፣ ለሌሎች ሰዎች ስህተት ሊሆን ይችላል። ለራሴ ግን ልክ ነው። አታልቅስም። ቻው። እሺ፣ ደህና ቻው። ደህና ሁኑልኝ። ውድድ ነው ማድረጋችሁ።